አለ በዙፋኑ። አይዟችሁ በእምነታችሁ ጽኑ፣ ዲያብሎስ ሐሰትን ቢሰራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢሰራ።
ስሜ ቢኒያም ፈቃዱ ይባላል። በብርሃናት ዓለም ጴጥሮስ ወጳውሎስ ፍሬ ሃይማኖት ሰንበት ትምህርት ቤት አባል ነኝ። እንደዚሁም በቤተ መጻሕፍት ክፍል ውስጥ አገለግላለሁ። በቤተ መጻሕፍት ክፍል ውስጥ ደግሞ በተለየ ሁኔታ የመጽሐፍት ዳሰሳ መርሃ ግብር ላይ በአስተባባሪነት አገለግላለሁኝ። በዓለማዊ ትምህርት በቲያትር ትምህርት stage play directing ወይም በመድረክ ቲያትር አዘገጃጀት ትምህርቴን ተከታትዬ ጨርሻለሁ። አሁን በፍልስፍና በነገረ መለኮት ፍልስፍና theological philosophy በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነኝ። በልጅነቴ ነው ወደ ቤተክርስቲያን የመጣሁት እና ረጅሙን እድሜን ከእናቴ ጋር ነው የኖርኩት። እናቴ ናት ያሳደገችኝና የነበረን የ background ም የክርስትና እምነት ተከታይ አልነበሩም ቤተሰቦቼ፣ የእስልምና እምነት ተከታይ ነበሩ። ከዛ በኋላ እኔ ሰንበት ትምህርት ቤት ከጓደኞቼ ጋር ከሄድኩ በኋላ ያው በበጎ ተጽዕኖ ማለት ነው በልጅነቴ። ከዛ በኋላ ነው እኔ ወደ ሰንበት ትምህርት ቤት ከሄድኩ በኋላ እናቴም ክርስትና ተነስታ በክርስትና ሕይወት ውስጥ ያለፍ ነው ማለት ነው። እና ከዛ በኋላ እኔ በሰንበት ትምህርት ቤት ሕይወቴ ቀጥያለሁ ማለት ነው። እና ሰንበት ትምህርት ቤት እንግዲህ ልክ በቅድሙ ንግግራችን እንደተነጋገርነው የነበረውን ጥቅም የሚያስገኝ እንደመሆኑ ሰው ግን ከተለያየ ሁኔታ አንጻር ከሚሰማቸው እንደዚሁ በላይ ላዩን ከሚነገሩ ነገሮች አንጻር ልጁን ሰንበት ትምህርት ቤት መላክ ሊፈራ ይችላል። ግን ራሱ ቤተክርስቲያን ማደጉ በቤተክርስቲያን ተጠብቆ እንዲኖር ከማድረግ አንጻር እጅግ ብዙ ጠቀሜታ አለው እና ያንን ቃለ እግዚአብሔር እየሰሙ ጆሮ እየጠገበ መኖሩ እንኳ ቀላል ነገር አይደለምና ከዛም ውጪ ደግሞ በመንፈሳዊ ሕይወት ውስጥ ስትማር ልክ በዓለማዊ እንደምትማረው በዓለማዊ የምትማረውን ትምህርት ብቻ በቂ እንዳልሆነ ሁሉ በመንፈሳዊ ትምህርትም በመንፈሳዊ ሰንበት ትምህርት ቤት ያሉ መምህራኖች በሚያስተምሩ ትምህርት ብቻ ደግሞ እንደዚሁ እርሱ ብቻ በቂ ስለማይሆን አንተ ደግሞ ለማስፋት እና ለንባብ መሞከር አለብህና ትሞክራለህ። እንደውም እርሱ ይሰፋል ከምትማረውም ማለት ነውና እንድናነብም ያው መንፈሳዊ ትምህርቱ አስፈልጎናል፣ ወይም ሰንበት ትምህርት ቤት ሄደን መማር አስፈልጎናል፣ መንፈሳዊ እውቀታችንን በንባብ እንድናሰፋ ከማድረግ አንጻር ማለት ነውና እንዲህ ያሉ ነገሮችን ማንሳት እንችላለን። ከዛ ውጪ እናቴም እንዲሁ አልፎ አልፎ ብዛም በንባብ ወይም የማንበብ ነገሩ ባይኖራትም እኔን ግን እስቲ እንዲሁ መጽሐፍ ግዛ እያለች አንዳንዴ ትነግረኛለች እና ያው አለ ከውስጧ። ያው በማነብበትም ጊዜ በቤት ውስጥም ሆኜ መጽሐፍትን በምገልጥ ጊዜ የተሻለ atmosphere የተሻለ ከባቢ በመፍጠር እናቴ ታግዘኛለች። ሌሎች ሌሎችንም ነገሮች በማቅረብ ማለት ነው፣ እንዲህ ሻይ ምን የመሳሰሉትን ነገሮች ማለት ነውና በቤተሰቤ በኩል እደገፋለሁ። ያው እኔ እንግዲህ ሰንበት ትምህርት ቤት ተምሬ ስመጣ የምሰማውን ነገር እንደው ቤት ውስጥ አወራታለሁና ፍላጎቴን ታከብርልኛለች እናቴ። እጅግ በጣም ነፃ ልጅ አድርጋ እንደ ማንኛውም እናት ነው ያሳደገችኝና እዛ ሰምቼ የምመጣቸውን ነገሮች እነግራታለሁ ይመስለኛል። እሷም ምንድነው ውስጣዊ እንትኗ የሚቀበለው ስለመሆኑ እምብዛም እርግጠኛ አልነበረችም ይመስለኛል። እና ከዛ ሀሳቡን ሳቀርብ ገና በልጅነትም ስለነበረ እናቴም ብዙ አላንገራገረችም ማለት ነው። እና እዚህ ውስጥ የተሻለ ነገር እና እውነት እንዳለ ትክክለኝነትም እንዳለ ገብቷት የገባት ገብቷት ማለት ነው። እና በእኔም ደግሞ ተጽዕኖ የኔም አይደለ የእሷን ፍላጎት አይደለ ደግሞ የእግዚአብሔር ፈቃድ ታክሎበት ለዚህ በቅተናል ማለት ነው። ዓለም ደረጃም የተወሰኑ አሳቢዎች ወይም የተወሰኑ ፈላስፋዎች በፍልስፍናው ዓለም እንደሚባለው ማለት ነው የተወሰኑ ፈላስፋዎች እና ፈላስፋዎች ነው መሪዎች መሆን ያለባቸው ይባላል። ምክንያቱም ማሰብ ስለሚችሉ ማለት ነው። እና ማሰብ መቻላቸው ከምን የመጣ ነው ሲባል ሊማሩ ከተፈለገላቸው ትምህርትና በዛ ትምህርት ውስጥ ደግሞ ብዙ ነገርን ከማንበባቸው ነው ብሎ ይላሉና እንግዲህ አፍሪካን በመሰሉ አህጉር ውስጥ ከኛም በተለየ ደግሞ እንዲሁ ምስራቅ አፍሪካን ብለው በተለየ ሁኔታ ካወራን ማለት ነው እዚህ ኢትዮጵያ ውስጥም ብንለው ወጣቱን የሚያስጨንቁት ብዙ አይነት ነገሮች አሉ። ለዛ ነው መጽሐፍትን ማንበብ primary ጉዳዩ እየሆነለት ያይደለው ብዬ አስባለሁ። እነዛ ጉዳዮች ምንድናቸው ብለን ብናወራ ያው ብዙ ነገሮችን ማንሳት እንችላለን። ከዛ ውጪ ግን በጥቂቱ ለመዳሰስ የሚያስፈልግ እንደሆነ የሀገሩን ስርዓተ ትምህርት ከማጠየቅ ነው የምጀምረው። እና የሀገራችን ስርዓተ ትምህርት ወጣቱ ትምህርቱን ተምሮ በተለይ የሚማርበትን መንገድ ደግሞ እንደዚሁ በጥያቄ ምልክት ውስጥ ይሆንና ተምሮ ግን ገንዘብን እንዲያገኝና ከዚያም ስራ ሰርቶ እንዲሁ redundant ና የሚመላለስ ነገር ውስጥ የሚመላለስ ክበብ ውስጥና ክብ ውስጥ እንዲገባ የሚያደርግ ከመሆኑ አኳያ ለንባብ ብዙም እንዳይጋበዝ እንዲሁም ደግሞ ትምህርቱን የተመለከተ ብቻ ዓለማዊ ትምህርቱን ብቻ ወይም የአስኳላ ትምህርቱን ብቻ የተመለከተ ነገርን እየሰማ እንዲማር ከመደረጉ አንጻር ሌሎች ነገሮችን ለማንበብ እምብዛም ክፍት አይደለም እና የተማርኩት ያ ደግሞ የተማርኩት ነገር በራሱ ብቻውን በቂ ነው የሚለውን ነገር ያመጣል ማለት ነው። ስለዚህ ያ አንተ ከተማርከው ውጪ ሌላ ዓለም እንዳለ ሊያሳይህ የሚችል መንገድ አይደለም እና እሱ በአንድ መልኩ ወጣቱን እንዳያነብ አድርጎታል ብዬ አስባለሁ እና ትልቁም ክበብ እሱ ይመስለኛል። የጸሎት ጊዜን ዝምታ ይቀድመዋል ይላሉ አባቶቻችን። የጸሎት ጊዜ ከእግዚአብሔር ጋር የምትነጋገርበት ስለሆነ ማለት ነው። መንፈሳዊ መጻሕፍትም ከእግዚአብሔር ጋር የምትነጋገርባቸው ናቸው እና እግዚአብሔር ፈቃዱን የገለጠባቸው ሐሳባቸው ሐሳቡ ሐሳቡ ሐሳባቸው የሆነላቸው ሰዎች የጻፉት መጽሐፍ ስለሆነ የእግዚአብሔር ፈቃድ የተገለጠባቸው መጻሕፍት ናቸው። ስለዚህ እነሱንም ለማንበብ ልክ ለጸሎት ጊዜ በእግዚአብሔር ፊት በዝምታ እንደምትቆመው ሁሉ ልክ እንደዚሁ መጻሕፍትንም ለማንበብ ትኩረትን ሰጥተህ ስለምትቆም መንፈሳዊ ትሩፋትን እንኳን ስትሰራ በትኩረት እንድትሰራና በህድአት እንድትሰራ ይረዳል ማለት ነው። ስለዚህ አንደኛው የመንፈሳዊ ጥቅም ነገሮች ላይ ትኩረት እንድናደርግ እንደዚሁ መንፈሳዊ ትሩፋቶቻችንም ላይ መንፈሳዊ ምግባራቶቻችንም ላይ እንድናተኩር እንዲያው ዝም ብለን በገደምዳሜው እንዳንኖር ያደርጋሉ ማለት ነው። ከዛ ውጪ በዚህ በመጽሐፈ መነኮሳታችን ተደጋግሞ እንደሚገለጸው የመንፈሳዊ መጻሕፍት ጥቅም ወይም የቅዱሳት መጻሕፍት ጥቅም እግዚአብሔርን ወደ ማድነቅ የሚመራ ነው ይላል ማር ይስሐቅ። እና እውቀት ብዙውን ጊዜ በእሳት እንደዚህ በብርሃን በምን እየተመሰለ ይነገረናል። ጨለማ ደግሞ እንደዚሁ በድንቁርና አባቶቻችንም ሲያስተምሩ ማለት ነውና ቅዱስ ኤፍሬም ሶርያዊ አንድ ሕፃን ልጅ ይላል ከሆድ ከማህፀን ሲወጣ ነው የሚያለቅሰው ይላል። ግን የመጣው ወደ ብርሃን ነው። ወደ ብርሃን መጥቶ ግን ያለቅሳል። ምክንያቱም ያ ይኖርበት የነበረው የእናቱ ማህፀን ጠባቡ ማህፀን ለእርሱ ሰፊ ዓለም ስለነበረ ይላል። ወደ ብርሃን ሲመጣ ግን ያለቅሳል። ስለዚህ እውቀት እግዚአብሔርን ወደ ማድነቅ ብርሃን የምንመጣበት ነው።
ከጠባቡ ነገር መንፈሳዊ መጻሕፍትን ማንበብ ማለት ነው። ከጠባቡ ዓለም እግዚአብሔርን ወደ ማድነቅ፣ የእግዚአብሔርን ስራ ወደ ማድነቅ የምንመጣበት ነው ማለት ነው። የመጀመሪያ ላይ እግዚአብሔር ራሱን የሚገልጠው በመጽሐፍ ነው ስላለን ማለት ነው። ስለዚህ እግዚአብሔርን እናገኛለን፣ የእግዚአብሔርንም ስራ ደግሞ እንደዚሁ የምናደንቅበት ነው ማለት ነው። ስለዚህ እግዚአብሔርን ማድነቅ ያጎናጽፈናል መንፈሳዊ መጻሕፍትን ማንበብ ማለት ነው። ከዛ ውጪ በዓለም ሲኖር ለራስ የሚፈለገውን ትክክለኛ ትርጉም፣ ትክክለኛ መንፈሳዊ ትርጉም እንድንይዝ ያደርገናል መንፈሳዊ መጻሕፍትን ማንበብ። እንደምታውቀው በዓለም ስንኖር ብዙ ነገሮች፣ ብዙ ርዕዮተ ዓለሞች፣ ብዙ ንጽረተ ዓለሞች አሉ። እኛን ከኋላ ብንፈልግም ባንፈልግም የሚመሩን ማለት ነው። ስለዚህ በዛ ውስጥ መንፈሳዊ መጻሕፍትን አንብበህ መገኘት ለራስ የሚፈለገውን ይሄ ምንነታዊ ዓላማ ontological purpose ን የሚያስገኙ ናቸው መንፈሳዊ መጻሕፍትን ማንበብ ማለት ነው። ስለዚህ እኔ ከእግዚአብሔር ጋር አንድ መሆን፣ ከእግዚአብሔር ጋር መዋሃድ ነው ዓላማዬ፣ ከዚያም ደግሞ ድህነት ነው ዓላማዬ ስትል ከእግዚአብሔርና የእግዚአብሔር ከሆኑ ነገሮችና መንፈሳዊ ከሆኑ ነገሮች ጋር በሙሉ ያንተን ትርጉም ትፈልጋለህ ማለት ነው። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ ህሱ ትረአዩ ውስተ መጻሕፍት እንተ ቦቶን ይመስለክሙ ትረክቡ ሕይወተ ዘለዓለም፣ የዘላለም ሕይወትን የሚሰጧችሁን የሃይማኖት መጻሕፍትን ማንበብ ወደ ድህነት ይመራችኋልና እነሱን መጻሕፍቶች ሹ፣ ፈልጉ፣ መርምሩ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘን። ስለዚህ መጻሕፍትን ማንበብ ትክክለኛ መንፈሳዊ ትርጉምና ምንነትን እንድናገኝ ያደርገናል። ከዛ ውጪ መንፈሳዊ መጻሕፍትን ማንበብ በመንፈሳዊ እውቀትና በመንፈሳዊ ሕይወት እኛ የት ጋር እንዳለን በመስታወትነት የሚያሳዩ ናቸው መንፈሳዊ መጻሕፍት። መስታወት ሰው ያለውን ነው የሚያሳየው፣ ሌላ ነገር አምጥቶ አያሳይም። እና አንተም በመንፈሳዊ እውቀትና በመንፈሳዊ ሕይወት የት ደረጃ ላይ እንዳለህ የምታየውና የምታውቀው actualize የምታደርገው መንፈሳዊ መጻሕፍትን በማንበብ ነው ማለት ነው። ስለዚህ ከብዙ በጥቂቱ የመጻሕፍትን ጠቀሜታ በእነዚህ ነገሮች ልንረዳው እንችላለን ብዬ አስባለሁ። የትኛውም እውቀት ይሁን የትኛውም የንባብ መስካችን ወይም ግንዛቤያችንና እውቀታችን እግዚአብሔርን presuppose የማያደርግ አይደለም። ሁሉም እውቀታችን እግዚአብሔርን የሚፈልግ ነው። የእግዚአብሔርን መኖር የሚፈልግ ነው እና የምንረዳቸውና የምናውቃቸው በሙሉ እንደው መንፈሳዊ መጻሕፍትን ማንበብ ለዓለማዊ ይጠቅማል፣ ሊጠቅም ይችላል። ዓለማዊ መጻሕፍትን ማንበብ ለመንፈሳዊ መጻሕፍት ለማንበብ ሊጠቅም ይችላል። እና አንተ ተምረሃል ማለት ተምረሃል ማለት ላይሆን ይችላል። መጻሕፍትንም ታነባለህ ማለት ታነባለህ ማለት ላይሆን ይችላል። ታነባለህ ማለት ተረድተኸዋል ማለትም ላይሆን ይችላል። ስለዚህ ብዙ ሰዎችም በተለያየ የትምህርት የዓለማዊ የትምህርት ዘርፍ ውስጥ ያልፉና ከዚያ በኋላ እነሱ ያለፉበት ትምህርት ብቻ እርሱ በቂ የሆነ ከእርሱም ደግሞ ሌላ እውቀት የሌለ አስመስለው ሊያቀርቡ ይችላሉ። ግን ከምንማረውም ትምህርት ከምንም ከምንም የሚሰፋው እና ትልቁ ክበብ መክበብ የሚሆነው መጻሕፍትን ማንበብ ነውና እውቀት በራሱ በሚታወቅ ነገርና በአዋቂው መካከል ያለ ግንኙነት ነው እና ስለዚህ አንድ ሰው በዓለማዊ ትምህርት ውስጥ እየተማረ መምህሩን ጥያቄ ሊጠይቀው ይችላል። መምህሩም ጥያቄውን ወዲያው ይመልስለታል። መጻሕፍትን ስታነብ ግን እንዲህ አይደለም። መጻሕፍትን ስታነብ ደራሲው በሌለበት ከመጽሐፉ ጋር ነው የምታወራው፣ አንተና መጽሐፉ ማለት ነው። ስለዚህ ያ የሚታወቀው ነገር መጽሐፉ ነው፣ የምታውቀው ደግሞ አንተ ነህ። ስለዚህ የምታነባቸው ነገሮች በሙሉ ለአንተ አስተሳሰብ፣ ለአንተ እሳቤ የተሰጡ ናቸው። ስለዚህ አንተ እያሰላሰልክ፣ አንተ ደግሞ ነገሮችን እያስተያየህ የምትመለከትባቸው ናቸውና አእምሮህንም የሚያሰፉ ናቸው። ራሱ አእምሮንም የሰጠው እርሱ እግዚአብሔር ስለሆነ ማለት ነው። እንግዲህ እንደምናውቀው በኦሪት ዘፍጥረት ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን በምሳሌያችን እንፍጠር ብሎ እግዚአብሔር ለሰው ነፃነትን ግዕዛንና ምክንያታዊነትን የሰጠው እርሱ ራሱ እግዚአብሔር ነው እና ስለዚህ ሰው የሚያስብ ፍጥረት ነው፣ ነፃነትም ደግሞ ያለው ፍጥረት ነውና እርሱን ተጠቅሞ ደግሞ እግዚአብሔር እርሱን የገለጠባቸውን መጻሕፍቶች እንዲያነቡ ከዚያም በምክንያታዊነትና በነፃነት ደግሞ እንዲያስቡ አድርጓል። እና ከሳይንስም ይሁን ከፊሎሶፊም ይሁን ከተለያዩ የሆኑ መጻሕፍቶችን ብናነብም ወደ መንፈሳዊ ስናመጣቸው መመራመርን የሰጠው እርሱ ራሱ እግዚአብሔር ነው። አመክንዮንም የሰጠው እርሱ ራሱ እግዚአብሔር ነው። ግን ደግሞ መመራመርና አመክንዮ ደግሞ የማይፈታቸው ጉዳዮች አሉ። ሰው ያንተ አመክንዮና ማሰብህ እዚህ ጋር በቃ የሚባለው እርሱ ፈጣሪ ስለሆነ እግዚአብሔር ስለሆነ እኛ ደግሞ ፍጡራን ስለሆነን ማለት ነው። ስለዚህ በዚህ መልኩ የሚታይ ይመስለኛል። ዛሬ ለምዕመናን የመረጥኩት መጽሐፍ ፍካሬ ሞት ወሕይወት በመምህር ቃኘው ወልዴ ነው። ይህንን መጽሐፍ የመረጥኩበት ምክንያት ስለ ነገረ ሞት፣ ስለ ነገረ ሕይወት፣ ስለ ነገረ ነፍስ እና ስለ ሰው አፈጣጠር በጥቅሉ የቤተክርስቲያናችን ነገረ መለኮት ምን ይላል፣ ምን ብላ ቤተክርስቲያናችን እነዚህን ነገሮች ታብራራቸዋለች። ከዛም ውጪ ደግሞ ከቤተክርስቲያናችን በ counter ደግሞ ሊነሱ የሚችሉ ጥያቄዎች ምንድን ናቸው የሚሉ ሀሳቦችን በጥቅሉ እያነሳ የሚወድር መጽሐፍና ትክክለኛውን የቤተክርስቲያን ደግሞ ነገረ መለኮት የሚያሳይ መጽሐፍ ስለሆነ ዛሬ ለአንባቢያን እሱን ለማንበብ መርጫለሁ። ለጥንተ ነፍስ እና ነፍሰ ደቂቀ አዳም አፈጣጠር የሚሰጠው አስተያየት እስካሁን ድረስ ቁርጥ ያለ ድምዳሜ አላገኘም። ይህ አይነቱ ክርክር ግን ፋይዳው ብዙም አይደለም። ከቅዱስ መጽሐፍ አገላለጽ አንጻር ስጋ ከእናት ከአባት ተከፍሎ ከተቀረጸ በኋላ ነፍስን እምኀበ አልቦ አምጥቶ በመፍጠር ያዋህድበታል የሚለው አያስኬድም። ነፍስ በቅድምና ወይም ቅድመ ተፈጥሮ ስጋ ከስጋ መፈጠር በፊት ቀድማ ነበረች። ነፍስ ከአንዱ ወጥታ ማለትም አንድ ሰው ሲሞት ከሟች ግዘፈ አካል ወይም ስጋ ወጥታ ወደ ሌላው ጽንስ በዳግም ህላዌ ትተላለፋለች የሚለው የሂንዱስ ቡዲስቶችና ጄኒስቶች አስተሳሰብም መጽሐፍ ቅዱሳዊ መሰረት የሌለውና ማስተዋል የተለየው የተሳሳተ አስተሳሰብ ነው። በአጠቃላይ በአዳም አፈጣጠርና በልጆቹ መወለድ መካከል የባህሪ ልዩነት የለም። ሆኖም ግን የመጀመሪያው ሰውና ከእርሱ የተወለደው ልጁ ህልውናቸውን የተቀበሉት በተለያየ መንገድ ነው። ምዕመናን የቀረውን የመጽሐፍቱን ሰፊ ክፍል እናንተ እንድታነቡት እጋብዛለሁ።
አለ በዙፋኑ፣ አይዟችሁ በእምነታችሁ ጽኑ። ዲያብሎስ ሐሰትን ቢዘራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢዘራ